በደቡብ ኢትዮጵያ ከቀያቸው የተፈናቀሉ ዜጎች በአሳሳቢ የምግብ እጥረት ውስጥ ይገኛሉ አለ ድንበር የለሽ የሐኪሞች ቡድን። በመጋቢት ወር የድንበር የለሽ የሐኪሞች ቡድን በአንድ መጠለያ ስፍራ ብቻ በሚገኙ ሕጻናት ላይ ያየውን የምግብ እጥረትንም ድንገተኛ ከሚባለው ወለል በላይ ያለፈ ነው ብሎታል። አክሎም ቡድኑ በምግብ እጥረት እጅጉን የተጎዱ ነፍሰ ጡር እናቶችን መመልከቱንም ነው ያተተው። የመጠለያ ጣቢያዎቹ እጅጉን የተጨናነቁ መሆናቸው፣ በአስከፊ የኑሮ ሁኔታ ላይ መገኘት፣ ተፈናቃዮቹ ወረርሽኝ ሊከሰት በሚችልበት ሁኔታ ውስጥ መኖራቸው እንዲሁም በተደጋጋሚ ቀያቸውን እንዲለቁ መገደዳቸው ጤናቸው በአስጊ ሁኔታ ውስጥ እንዲገባ ምክንያት ናቸው ሲል በስፍራ ያሉት የድንበር የለሽ ሐኪሞች ማህበር የመስክ ባለሙያና አስተባባሪ ማርከስ ቦይኒንግ መናገሩን ጠቅሶ ቢቢሲ ዘግቧል። ድንበር የለሽ የሐኪሞች ማህበር ከአካባቢው አስተዳደር ጋር ተፈናቃዮቹ የሚያገኙትን ምግብ ለማሻሻል እየሰራ እንደሚገኝም ገልጿል። ለአሁኑ ሰብአዊ ቀውስ ምክንያት የሆነው መፈናቀል የጀመረው ባለፈው ዓመት በጉጂና በጌዲዮ ተወላጆች መካከል ግጭት መቀስቀሱን ተከትሎ ሲሆን፣ ባለፈው ዓመት ሚያዝያ ወር ላይም በሁለቱ ማህበረሰቦች መካከል በተነሳ ግጭት ሰዎች መሞታቸው፣ ቤቶች መቃጠላቸውና በመቶ ሺዎች የሚቆጠሩ ሰዎች ቀያቸውን ጥለው መሰደዳቸው ተዘግቦ እንደነበር የሚታወስ ነው። ብዙ የጌዲዮ ተወላጆችም ከምዕራብ ጉጂ ዞን ተፈናቅለው ጌዲዮ ዞን ወደሚገኙ አካባቢዎች ቤት ንብረታቸውን ጥለው መጠለላቸውም እንዲሁ። በወቅቱ በተከሰተው ግጭት ከጉጂዎች በኩልም የተፈናቀሉ እንዳሉም ይታወቃል።